ዳሽን ቢራ በቅርቡ ከአርሴናል ክለብ ጋር በጋራ ለመስራት የተፈራረሙትን ስምምነት ተከትሎ የቀድሞው የአርሴናል ክለብ የመሃል ተጫዋች ሬይ ፓርለር ወደ አገራችን መጥቶ ለኢትዮጵያ ወጣቶች ስፖርት አካዳሚ ሰልጣኞችና ለአሰግድ ተስፋዬ ፕሮጀክት ሰልጣኞች የካበተ ልምዱን ማካፈሉን በተለያዩ መገናኛ ብዙሃን በወፍ በረር ሰምተናል። የተወደዳችሁ ታዳሚዎቻችን፣ በዛሬው መሰናዷችን የ42 ዓመቱ ሬይ ፓርለር በአገር ውስጥ ቆይታው ከኢትዮጵያ ወጣቶች ስፖርት አካዳሚ ከአሰግድ ተስፋዬ ፕሮጀክት ሰልጣኞችና በኢትዮጵያ ከሚገኙ ክለቦች ወንድና ሴት በረኞች ጋር ያደረገውን የልምድና የተመክሮ ልውውጥ ባጭሩ ልናስቃኛችሁ ወደድን። የስኬታማ ተጫዋችነት ምስጢር ከአሰልጣኝ የሚመጡ ትዕዛዞችና የሚገጥሙ ተግዳሮቶችን እንዴት መወጣት እንደሚቻል ለኢትዮጵያ ወጣቶች ስፖርት አካዳሚና ለአሰግድ ተስፋዬ ፕሮጀክት ሰልጣኞች ሰፊ የሕይወት ተመክሮውን ያካፈለው ሬይ ፓርለር ለዘመናዊ እግር ኳስ ስልጠና እገዛ ያደርጋሉ የተባሉ የትጥቅና የቁሳቁስ ድጋፍም አድርጓል። ሬይ ፓርለር በተጫዋችነት ዘመኑ የለበሰውን የአርሴናል ማሊያ መታወሻው ይሆን ዘንድ ለአሰግድ ተስፋዬ ፕሮጀክት ያበረከተ ሲሆን፣ ፊርማውን ያኖረበትን ኳስ ደግሞ ለኢትዮጵያ ወጣቶች ስፖርት አካዳሚ ለግሷል።
የአርሰናል ቡድን እንግዲህ እዚህ ድረስ መጥቶ እኛን እርዳታ በመስጠቱ በዳሽን ቢራ ስም አመሰግናለሁ።
የቀድሞው የአርሴናል ክለብ አማካይ ተጫዋች ሬይ ፓርለር በኢትዮጵያ ቆይታው ካከናወናቸው ተግባራት መሃል ከተለያዩ የኢትዮጵያ ፕሪሚየር ሊግ ከተውጣጡ ክለቦች ስድስት የሴትና ዘጠኝ የወንድ በድምሩ ከ15 ግብ ጠባቂዎች ጋር በትሮፒካል ጋርደን የፍጹም ቅጣት ምት ጨዋታ ማካሄዱ ነበር። ለእያንዳንዱ በረኛ ሁለት ሁለት ፔናልቲዎችን የመታው ሬይ ፓርለር በጥቅሉ ከመታቸው 30 ኳሶች ውስጥ 20ዎቹን ሲያገባ 10ሩን ስቷል። በዚህም ስሌት በተሳቱት በእያንዳንዱ ኳሶች 300 ሺህ ብር በማሰባሰብ በጥቅሉ ዳሽን ቢራ ፋብሪካ 3 ሚሊዮን ብር በተለያዩ ምክንያቶች ለችግር ለተጋለጡ ዜጎችና ለማህበራዊ ልማት አገልግሎቶች ገንዘቡን የእርሾ ድጋፍ እንደሚያደርግ አውጇል። ለ15ቱ ተሳታፊ በረኞችም የኳስና የመጫወቻ ጫማ ሽልማትም አበርክቷል። ዳሽን ቢራ ፋብሪካ ከአርሴናል ቡድን ጋር ባለው የ3 ዓመት የትብብር ስምምነት መሰረት ከዚህ ቀደም ወደ አገራችን በመምጣት የስልጠና፣ የተመክሮና የልምድ ልውውጥ ላደረጉት ልዑካን ቡድን የአገራችንን ማራኪ የአገር ባህል ልብስ በማልበስ ቱባ ባህላችንን ለማስተዋወቅ ታትሯል።
በመጨረሻም ዳሽን ቢራ ፋብሪካ በቀጣይም ዝነኛውን የቀድሞ የአርሴናል ተጫዋች ቴሪ ኦነሪን ወደ ኢትዮጵያ ለማምጣትና ለአድናቂዎቹና ለስፖርት ቤተሰቡ ልምድና ተመክሮውን እንዲያካፍል የተሻለውን ጥረት ሁሉ እንደሚያደርግ ማብሰሩን እያሳወቀን ዝግጅታችንን በዚሁ እናጠናቅቃለን። በቸር ያሰንብተን።
ኳስና ጭፈራ ከዳሽን ጋራ። ጊዜው የዳሽን ነው። የኛ ቢራ። ክብር ለደንበኞቻችን።